የመቀለ ከተማ ነዋሪዎችን አነጋግሮ ሚሊዮን ኃይለስላሴ ተከታዩን ዘገባ አሰናድቷል።
የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት በነበራቸው ቆይታ በአንድ የምክር ቤቱ አባል ወደ ትግራይ እንዳይሄዱ ስለተከለከሉ የቻይና ልዑክ ቡድን እንዲሁም ከኃላፊነታቸው እየተነሱ ነው ስለተባሉት የህወሓት አመራሮች ጥያቄ ቀርቦላቸው ማብራሪያ ሰጥተዋል። ጠቅላይ ሚኒስትሩ በምላሻቸው የህወሓት አመራሮች ከስልጣን የማንሳት ስራ አለመከወኑ፣ አሁንም ሚኒስተሮች፣ ሚኒስትር ዴኤታዎች እንዲሁም ሌሎች የህወሓት አባላት ሆነው በኃላፊነታቸው ላይ መኖራቸው፣ ወደ ትግራይ ሊጓዙ የነበሩ የቻይና ባለሀብቶችና ባለስልጣናት ቡድን ከጉዞ መከልከሉ እርሳቸው እንደማይመለከት መግለጻቸው ይታወሳል። ጠቅላይ ሚኒስትሩ በሰጡት ማብራሪያ ዙሪያ ያነጋገርናቸው የህወሓት አባላትና አመራሮች እንዲሁም ሌሎች የመቀለ ከተማ ነዋሪዎች የተለያየ አስተያየት ሰጥተውናል። የህወሓት መካከለኛ አመራር የሆኑትና በህወሓት ጽህፈት ቤት የሚሰሩት አቶ በሪሁ ሽፈራው በተለይም የቻይናው ልዑክ ቡድን አስመልክቶ በጠቅላይ ሚኒስትሩ የተሰጠው ምላሽ አርኪ አይደለም ይላሉ።
ከውጭ ጉዳይ ሚኒስትር ጉዳይ የሚመለከታቸው ሰራተኛ እኔ ውጭ ስለነበርኩ ይህንን የማውቀው ነገር የለም ነበር ያሉት። አሁን ደግሞ ዶክተር አብይን ውጭ ጉዳይ ሚኒስትርን ጠይቁት እንጂ እኔ የማውቀው ነገር የለም የሚል አይነት መልስ ነው የሰጡት። ስለዚህ አሁን የተያዙት ምንድን ነው? በቃ እኔን አትጠይቁ፣ በቃ ከረር ያለ ጥያቄ ሲኖር እንደ መሪ ሳይሆን እኔ አይመለከተኝም አይነት ማንም ተራ ሰው እንደሚናገረው ነው እየተናገሩ ያሉት። ስለዚህ ይህን information ይዘው ተገቢ ምላሽ መስጠት ነበረባቸው፣ አልሰጡም። በአጠቃላይ ግን ስናየው ይሄ የመስመር ልዩነት ነው። ይሄ የመስመር ልዩነት ነው በግልጽ እየመጣ ያለው።
ሌሎች አስተያየታቸው ያጋሩን የመቀለ ከተማ ነዋሪዎች በበኩላቸው የሚከተለውን ይላሉ።
እሺ፣ ሰመረ እባላለሁ። የመቀለ ከተማ ነዋሪ ነኝ። የሚነገሩ ነገሮችና የሚሰሩ ነገሮች ሁሉንም ተቃራኒ ናቸው። በየፓርላማ ውስጥ ወይም ደግሞ ማንኛውም በሚዲያ የሚሰጣቸው ትግራይን ያገለለ አይደለም የሚባለው ነገር ይሄ ነገር ፍጹም ውሸት ነው። ማለት በተግባር ስታየው ብዙ ነገሮች አሉ።
መምህር አዲስ ተስፋ ይባላለሁ። የምኖረው እዚህ ከተማ መቀሌ ነው። በፓርላማ የተደረጉ ምላሾች እንዲያም አጥጋቢ አይደሉም። ስለ የታገቱ ሴቶች ብዙ ቀኖች አድርገዋል። ጠቅላይ ሚኒስትር የሚመለከታቸው ነበር፣ ግን ምንም የተሰጠ መፍትሄ የለም። ስንት እናቶች እያለቀሱ ነው። ምን መፍትሄ አልተገኘም።
አቤል ዘኪሮስ እባላለሁ። በመቀሌ ከተማ ነው የምኖረው። የህወሓት ተወካዮችን ሲያስነሳ አይተናል። የፌዴራል በሚኒስተርነት ደረጃም ባለስልጣኖችን ሲያነሳ አይተናል። እና ለዚህኛው ምላሽ እንደሰጠው ምንም ያው አሁንም የትግራይ ሰው ተወክሏል ነው ያለው። እና አሁን የብሔር ጥያቄ ሳይሆን የኛው የፖለቲካ ስልጣኑ ያሸነፈው የፖለቲካ ፓርቲ የወከለ ሰው ነው እንጂ መሆን ያለበት ስልጣን ሊሰጥ አይችልም። እና በጣም ትልቅ የህግ ክፍተት ነው ያለው።
ለ DW ዘገባ ሚሊዮን ኃይለሥላሴ መቀለ።
አድማጮች፣ ቀጣዩ ዘገባችን ወደ ደቡብ ጎንደር ይወስደናል። ባለፈው ዓመት በስቴ ከተማ ቃጠሎ የደረሰባቸውን መስጊዶችን መልሶ ለመገንባት የገንዘብ እጥረት ማጋጠሙ ተገለጸ። ከዓመት በፊት በአማራ ክልል ደቡብ ጎንደር ዞን እስቴ ወረዳ መካነ ኢየሱስ ከተማ በተቀሰቀሰው ሁከት ቃጠሎ የደረሰባቸውን መስጊዶች መልሶ ለመገንባት የገንዘብ እጥረት እንዳጋጠመው አሰሪ ኮሚቴው ገልጿል። ቃጠሎውን ተከትሎ መስጊዶቹን መልሶ ለመገንባትና ለአገልግሎት ለማብቃት በርካታ ሰዎችና ተቋማት ቃል የገቡ ቢሆንም እስካሁን ቃሉን ጠብቆ ገንዘብ ገቢ ያደረገ አካል ባለመኖሩ ግንባታው የታሰበውን ያህል እንዳልሄደና በአሁኑ ወቅትም በገንዘብ እጥረት ሳቢያ ስራውን እስከ ማቆም መድረሳቸውን የአሰሪው ኮሚቴ ሰብሳቢ ሀጂ ኡስማን አሊ ለዶይቼ ቬለ ገልጸዋል። ለተጨማሪ ዘገባው አለምነው መኮንን።
የዛሬ ዓመት በስቴ ወረዳ መካነ ኢየሱስ ከተማ ተፈጥሮ በነበረ ሁከት ሁለት መስጊዶች ህገወጥ በሆነ መልኩ ተቃጥለዋል። ባለፈው አንድ ዓመት ከሳውዲ አረቢያ ያሉ ወገኖች ባደረጉት ድጋፍ የመሬት ስራውን ለመስራት እየተሞከረ ቢሆንም የመሬቱ ተፈጥሯዊ ሁኔታ ፈታኝ እንደነበር የመስጊዶቹ አሰሪ ኮሚቴ ሰብሳቢ ሀጂ ኡስማን አሊ ለዶይቼ ቬለ በስልክ ተናግረዋል።
ቦታው ደግሞ አስቸጋሪ ሆኖ ዋልካማ ወይም ጥቁር መሬት ስለሆነ አፈር በጣም ማውጣት ስለሚያስፈልግ እና አሁን እኛ ያው ቢሆንም 5% ቀርቶናል ነው ጨረስን። አሁን እየጨረስን ነው።
ቃጠሎውን ተከትሎ መስጊዶችን መልሶ ለመገንባትና ለአገልግሎት ለማብቃት በርካታ ሰዎችና ተቋማት ቃል የገቡ ቢሆንም እስካሁን ቃሉን ጠብቆ ገንዘብ ገቢ ያደረገ አካል ባለመኖሩ ግንባታው የታሰበውን ያህል እንዳልሄደና አሁን በገንዘብ እጥረት ምክንያት ስራው እስከ መቋረጥ መድረሱን ሀጂ ኡስማን አብራርተዋል።
ትንሽ የኢኮኖሚ እጥረት ያቆመናል እንሰጋለን። እንደምታየው እንግዲህ እኛ እንደተቃጠለ ብዙ ቃል የሚገባ መንግስት አካልም ያለው በፌዴራል ደረጃ የተገባው ቃል እስካሁን ወደኛ የመጣ ነገር የለም፣ መልስ የሰጠን የለም።
ግንባታውን በቅርበት የሚከታተለውና የአካባቢው ነዋሪ ወጣት ኢሳ ንብረት በሀጂ ኡስማን ሀሳብ በመስማማት እንደሚከተለው ይናገራል።
አካባቢ ልጆች የራሳቸውን የሚሆን አስተዋጽኦ አድርጎ የመንግስት አካላት፣ የተለያዩ ግለሰቦች ችግር የለውም የሀገር ንብረት ስለሆነ መልሰን እንገነባዋለን አይነት ስሜት ነበረ። አሁን ላይ ግን ያን ያህል የሚንቀሳቀስ ነገር አይደለም። መሰረት ራሱ ተጠናቆ የሁለቱ መስጊዶች ራሱ አላለቀም። ያው በህብረተሰቡ ተሳትፎም የተሞከረ ነገር አለ። ከውጭ ሀገር አካባቢ ተወላጆች ምናምን የሚያዋጡት መዋጮ አለ። በየወሩ በዛ እየተንቀሳቀስ ነው። ሆኖም ግን አጥጋቢ አይደለም ነው አሁን እየተሰራ ያለው ስራ።
በአካልም ሆነ በሀሳብ ከየትኛውም ወገን እገዛ እንዳልተደረገላቸው፣ ሂደቱንም ምን ደረጃ ላይ እንኳን እንደደረሰ የሚጠይቅ አካል እንደሌለም ወጣት ኢሳ በስልክ ለዶቼ ቬለ አብራርቷል።
ግን አሁን ቃል የተገቡ የመንግስት አካል ጭራሽ ድጋፍ እያደረገ አይደለም። ምን ደረጃ ደረሰ ብሎ አንድም አካል ወጥቶ አይቶት አያውቅም። በቃ በጊዜው የነበረውን ለማረጋጋት ምናምን ተንቀሳቀሱ ያን ነገር እንጂ የትኛውም የመንግስት አካል እንዴት ነው፣ ምንም ልገዛችሁ፣ ምንም ያስፈልጋል፣ እንዴት እየሄደ ነው የሚለውን ነገር ጭራሽ የሚጠይቅ ነገር የለም። ህብረተሰቡ ተሳትፎና በአካባቢው ልጆች ተወላጆች ነው እየተሰራ ያለው እንጂ የኮሚቴው ችግር ምናምን አይደለም።
ኮሚቴው ቀደም ሲል ቃል የገቡ አካላትን ለመጠየቅ ቢያስብም አሁን ለተቃጠሉ የሞጣ መስጊዶች መልሶ ግንባታ የሚደረገውን የገንዘብ ማሰባሰብ እናደናቅፋለን በሚል ስጋት ለጊዜው ማቆማቸውን ሀጂ ኡስማን ተናግረዋል።
አሁን ያው እንደምታየው ደግሞ በሞጣ ዙሪያ እኛ እንንቀሳቀሳለን ስንል የእነሱን ደግሞ ሌላ መጋፋት ወይ ሌላ ነገር ይመስልብናል ብለን እኛም አይ የኛ አጋፍ ይላል እንግዲህ እስካሁን እኛ ያላረግነውን ነገር አሁን ደግሞ ወጥተን ሌላ ጥያቄ ብናቀርብ የእነሱን እንትን ይመስልብናል በሚል ኮሚቴ ዝም ብሎ ነው የተቀመጠ ዛሬ።
በቀጣይ የሀገሪቱ የሰላም ሁኔታ የተረጋጋና አስተማማኝ ከሆነ ተንቀሳቅሰን ገንዘብ በማሰባሰብ መስጊዶቹ እንዲገነቡ እናደርጋለን ነው ያሉት።
አሁን ቀጣይ ያለው የሰላሙ ጉዳይ እንደዚህ ቀጣይነት ካለው ያው መስጊድ የሚሰራው ህዝብ ነው፣ ሀገር ነው፣ መንቀሳቀስ ነው። አሁን ያለንን ነገር ከጨረስን ወይም complete አድርገን ገንዘብም ካቆመ ከተቻለ ተንቀሳቅሰን መጠየቅ የሚል ነው ያለን። በጎ አድራጊ ድርጅት ይገኝ እንደዚያው የተለያዩ mass media ወጣቶች አሉ፣ ፌስቡክ ያው ይለቁላቸዋል። ያለን ማየት ይቻላል።
የዛሬ ዓመት ጥር 26 2011 ዓ.ም በአማራ ክልል ደቡብ ጎንደር ዞን እስቴ ወረዳ መካነ ኢየሱስ ከተማ ህገወጥ በሆነ መንገድ ሁለት መስጊዶች መቃጠላቸው ይታወሳል። አለምነው መኮንን ለ DW ራዲዮ ባህር ዳር።
አድማጮች፣ የመጨረሻውና ቀጣዩ የዜና መጽሔታችን የጀርመኗ ካንስለር አንጌላ ሜርከል የደቡብ አፍሪቃና የአንጎላ ጉብኝትን ይመለከታል። የጀርመኗ ካንስለር አንጌላ ሜርከል በመጪዎቹ ቀናት በደቡብ አፍሪቃና በአንጎላ ጉብኝት ያደርጋሉ። የሜርከል የሁለቱ አፍሪቃ ሀገራት ጉብኝት በንግድና በኢኮኖሚ ላይ የሚያተኩር ነውም ተብሏል። ጀርመን በአፍሪቃ ካላት ወደ 1000 የሚጠጉ ኩባንያዎች ውስጥ ትልልቆቹን ሜርሴዲስ ቤንዝ፣ BMW እና ሲመንስን ጨምሮ ወደ 600 የሚጠጉ ኩባንያዎች በደቡብ አፍሪካ ይገኛሉ። ከዚህ ጋር ተያይዞ የሜርከል ጉብኝትና ውይይት እንደዚህ ቀደሙ በስደተኞች ዙሪያ ሳይሆን ከእነዚህ ሀገራት ጋር በሚኖረው የንግድና የምጣኔ ሀብት ትስስር ላይ ያተኩራል ተብሎ ይጠበቃል። ዝርዝሩን ይልማ ኃይለ ሚካኤል እንደሚከተለው አዘጋጅቶታል።
የዛሬ 2 ዓመት ለማስታወስ የደቡብ አፍሪካው ፕሬዝዳንት ሚስተር ሲሪል ራማፎሳ ጀርመንን ጎብኝተዋል። ትንሽ ቆይቶ በወሩ የጀርመኑ ፕሬዝዳንት ደቡብ አፍሪካ በመውረድ አጻፋውን መልሰዋል። ከ2 ዓመት በኋላ ዛሬ ደግሞ ቻንስለሯ ወይዘሮ አንገላ ሜርክል ወደ ደቡብ አፍሪካ በብዙ ሰዎች ታጅበው አቅንተዋል።
Die Beziehungen zwischen Deutschland und Südafrika haben sich seit der Amtsübernahme durch Cyril Ramaphosa wieder verbessert.
ይህ የሚያሳየው የአካባቢው ተመራማሪ ወይዘሮ ሜላኒ ሙለር በጥናታቸው እንደደረሱበት ሻክሮና ፈዞ የሰነበተው የሁለቱ ሀገሮች ግንኙነት ፕሬዚዳንት ሲሪል ራማፎሳ ስልጣኑን እዚያ ከተረከቡ ወዲህ አሁን ተሻሽሎ ጥሩ ደረጃ ላይ መድረሱንም የሚያመለክት ነው።
Anerkennung ist, dass sich die Beziehungen verbessert haben.
ፕሬዚዳንት ዙማ እዚህ ተመልካቾች እንደሚሉት በሙስናና በስልጣን መባለግ ብቻ ሳይሆን የውጭ ፖሊሲያቸውን ከምዕራቡ ዓለም ይልቅ ባለፉት የግዛት ዘመናቸው በቻይናና በሩሲያ፣ በህንድና በብራዚል ላይ ጥለው እንደነበረም ይታወሳል። ጀርባቸውንም ለጀርመን መንግስት ታዛቢዎች ቀጥሎ እንዳሉት መስጠቱን መርጠው ከጀርመኖች ርቀዋል። አሁን ግን እሳቸው ከስልጣናቸው ከተሰናበቱና ክስ ከተመሰረተባቸው ወዲህ ሁኔታው ተቀይሯል።
Die deutsch-südafrikanischen Wirtschaftsbeziehungen blühen im Moment.
የጀርመንና የደቡብ አፍሪካ የኢኮኖሚ ግንኙነት ሚስተር ማቲያስ ቦድንበርግ እንዳሉት እንደገና አብቦ ደርቶ እጅግ አድርጎ ጥሩ መልክ ይዟል። ያለፈው ዓመት በ2019 ዓ.ም. እንደ አውሮፓን አቆጣጠር በሁለቱ አገሮች መካከል የተካሄደው የንግድ ልውውጥ ብቻውን ሲታይ ትልቁን ቦታ ይዟል። ትክክለኛው አሃዝ ገና ተቆጥሮ ይፋ ባይወጣም ቢያንስ 19 ቢሊዮን ዩሮ ሚስተር ቦድንበርግ እንዳሉት እንደደረሰም ይገመታል።
19 Milliarden Euro erreicht wurde.
አፍሪካ ውስጥ ከተሰማሩት ወደ 1000 ከሚጠጉ የጀርመን ኩባንያዎች ውስጥ እንደሚታወቀው 600ው በደቡብ አፍሪካ ውስጥ ተሰማርተዋል። እንደ ሜርሴዲስ ቤንዝና እንደ ሲሜንስ ያሉ ወይም ደግሞ እንደ BMW ያሉ ትላልቅ የጀርመን የኢንዱስትሪ ዘርፎች ሳይቀሩ የደቡብ አፍሪካን ኢኮኖሚ የሚያንቀሳቅሱ ድርጅቶች ናቸው። የጀርመንና የአንጎላው የሁለቱ መንግስታት ግንኙነት ደግሞ ወይዘሮ ሜላኒ ሙለር ጉዳዩን አስመልክተው እሳቸው መለስ ብለው ለጣቢያችን እንዳሉት እንደዚሁ ከንግድና ከኢኮኖሚ ጥቅም ጋር የተያያዘ ነው። በፕሬዝዳንት ሆሴ ኤድዋርዶ ዶስ ሳንቶስ የግዛት ዘመን በእኚህ አገሪቱን ለብቻቸው ላለፉት 38 ዓመታት በተከታታይ በመሩት ፕሬዝዳንት ዘመን የሁለቱ አገር ግንኙነት እስከዚህም የጠነከረ አልነበረም። አሁን ግን
Mit der Amtsübernahme durch João Lourenço vor 3 Jahren haben sich die Beziehungen wieder verbessert.
አሁን ግን ፕሬዚዳንት ሎሬንሶ እዚያ ስልጣኑን ከተረከቡ ወዲህ ግንኙነቱ ተሻሽሎ የጀርመን መንግስት በዋናው ከተማ በሉዋንዳ የሚሊተሪ አታሼ እዛ ለመክፈትም በቅተዋል። የባህር ኃይሉን ለማጠናከር የጦር ጀልባዎችንም ለማቅረብና የኢኮኖሚ ግንኙነቱንም እዛ ለማጠናከር የጉዞ አጀንዳ እዚህ እንደተነበበ
40% ገደማ የመሸፈኗን ያህል በዚሁ መጠን ምርቱ ወደ ዓለም ገበያ ማቅረብ ብትችል እጅጉን ተጠቃሚ ትሆን እንደነበር ይነገራል። የተሻለ የውጭ ምንዛሪ በማግኘትም በኢኮኖሚዋ ላይ ልዩነት መፍጠር የሚያስችል አቅም መገንባት ትችል እንደነበርም በዓለም አቀፍ ደረጃ በቡና ምርትና ግብይት ላይ ከሚወጡ ተከታታይ መረጃዎች መገንዘብ ይቻላል። ከፍተኛ መጠን ያለው የቡና ምርት በኢትዮጵያ ውስጥ የመመረቱን ያህል ወደ ዓለም ገበያ ቀርቦ የሀገሪቱን ኢኮኖሚ የሚደጉመው ከአጠቃላይ ምርት በአማካይ ከ40% እምብዛም እንደማይሻገር ነው ጥናቶች የሚያመለክቱት። ለዚህ ደግሞ በሀገር ውስጥ ከፍተኛ የሆነ የቡና ፍላጎት መኖሩና የሚመረተው ቡና በጥራቱ በዓለም ገበያ ላይ ያለው ተወዳዳሪነት የምርቱን ያህል አለመሆኑም ነው የሚጠቀሰው። በእርግጥ የቡና ምርት የጥራት ችግር ለአረቢካ ቡና መገኛ ሀገር የቆየ ተግዳሮቷ ስለመሆኑ ይነገራል። ወደፊት አልራመድ ያለው ልማዳዊ የቡና ልማት በረዥሙ የገበያ ሰንሰለት ውስጥ አልፎ ገበያው ጋር እስኪደርስ ባለው ሂደት ለጥራቱ ትኩረት ለመስጠት አስቻይ ሁኔታዎች እምብዛም በመሆናቸው ተገቢ ውጤት ሳይገኝበት ዘመናትን ተሻግሯል። የግብይት ሰንሰለቱን ጠብቆ ለዓለም ገበያ ከሚቀርበው ቡና አምራቹ አርሶ አደር ከ35 እስከ 40% የሚሆነውን ገቢ መጋራት እንደሚችል ነው ጥናቶች የሚያመለክቱት። ከ60 እስከ 65% የሚሆነውን የገበያ ዋጋ በዚሁ የግብይት ሰንሰለት ውስጥ ተሳታፊ የሚሆኑት ነጋዴዎች ይቀራመቱታል ማለት ነው። አሁን አሁን በጥቂት አርሶ አደሮችና የአርሶ አደር ማህበራት አማካኝነት የቡና ምርታቸውን በራሳቸው ለዓለም አቀፍ የቡና ገዢዎች ማቅረብ መጀመራቸው አዲስ የኢኮኖሚ ትሩፋት ይዞላቸው ስለመምጣቱ እነዚሁ አርሶ አደሮች ይናገራሉ። አቶ ሙስጠፋ አባሉሌሳ በጅማ ዞን ጎማ ወረዳ ሆማ ፉንጡሌ ቀበሌ አርሶ አደር ናቸው። ከአባታቸው ባገኙት ጥቂት የቡና መሬት ውርስ ላይ በራሳቸው በማስፋፋት 41 ሄክታር መሬት ላይ ቡና ያለማሉ። ይህንኑ የቡና ምርታቸውን በተለመደው መንገድ ለገበያ ሲያቀርቡ ዓመታትን አስቆጥረዋል። ከዓመት ዓመት በተመሳሳይና ወደፊት ፈቀቅ የሚያደርግ ሁኔታ እንዳልነበረ ይናገራሉ። በገቢው ረገድ ማለት ነው። ድንገት ግን መንግስት ከ2 ሄክታር በላይ የቡና ልማት ያላቸው አርሶ አደሮች ቡናቸውን ለዓለም ገበያ ማቅረብ እንዲችሉ ሕግ ሲያወጣ የገበያውን ሰንሰለት አስቀርቶ የዓለም ገበያ ደጄ ድረስ መጣልኝ ይላሉ።
አሁን እንግዲህ አሜሪካ ውስጥ እያልኩ እያልኩ የሆነ ሰዎች ሶስተኛ ዓመታቸው ነው። አሜሪካ ውስጥ በጣም profile ተሰርተዋል። ማሳይም መጥቶ መጥቶ ነው የሚያዩት። እንግዲህ ትንሽ ትንሽ ነው እየላኩ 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 ነው የሚሸጠው። ትንሿን የሚሸጠው ከ3 ዶላር ነው LD የሚሸጠው፣ ግን አገር ውስጥ ከሚሸጠው ጋር በጣም በእጥፍ ነው።
በቡና ምርቱ ተገቢውን ዋጋ ማግኘት ከተቻለ ልማቱን ለማስፋትና ጥራቱን በተሻለ ሁኔታ ለመጠበቅ አቅም ፈጥሮልኛልም ይላሉ። ነገር ግን የገበያው ወጥ አለመሆንና የመለዋወጥ ባህሪ አማራጭ ገበያ በማፈላለግ ሂደት አስቸጋሪ ሁኔታ እንደሚገጥማቸው ይናገራሉ።
አሜሪካኖቹ በመጀመሪያ ጊዜ 25 ኩንታል ብቻ ነው ከኔ የገዙት። 25ቷን ከገዙኝ ጨምሮ ባለፈው ዓመት 60 ኩንታል ነው ገዙኝ። ዘንድሮ ደግሞ ያዘጋጀውን ቡና natural ኡንም semi washed ኡንም እነሱ የሚለዋሉ መጥቶ አይቶ ቡና ተክሎ ማድረሱ ማልማቱ ቀላል ነው፣ ግን ወደ ገበያ የዓለም ገበያ ውስጥ ማግባት ግን በጣም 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 ከባድ ነው።
አርሶ አደሩ የጠለቀ የንግድ እውቀት ሳይኖራቸው ጥራቱን የጠበቀ ቡና ብቻ በማምረታቸው ገዢው ራሱ ፈልጎ እንዲመጣ ማድረግ ችለዋል። ቡናውን ሸጠው በቀጥታ ከሚያገኙት ገቢ ባሻገር የቡና ምርታቸውን ከሚያቀርቡበት ሀገር የቡና ማጠቢያ ማሽን በስጦታ እንደተበረከተላቸው ነው የሚያስረዱት።
ባለፈው አመት ሲገዙ የዘንድሮ ደግሞ ከዛ በላይ quality ው መጨመር አለበት። የ quality ው system ም እያጎኝ እቃም እያገኘን ምሳሌ ዘንድሮ ከአሜሪካን መንግስት ፔናጎስ የሚባለው ትንሹ ማሽን አንድ ሰዓት 5 ኩንታል የሚፈልፍለው በጣም ዘመናዊው ለራሱ አጥቦ ፈልፍሎ የሚያጥበውን ማሽን አግኝቻለሁ ከነ ማስጫ ማለት ነው።
ቡና በባህሪው ከለቀማው ጀምሮ እስከ ገበያ መዳረሻው እጅግ ጥንቃቄ የሚፈልግ የምርት አይነት ስለመሆኑ የመስኩ ባለሙያዎች ያሳስባሉ። ከተለያዩ የቡና ማሳዎች ተሰብስቦ በአንድ ስፍራ በማከማቸት ለገበያ ማቅረብ ጥራቱ መጉዳቱ ስለማይቀር የሚገባውን ዋጋ እንዳያገኝ የራሱን አሉታዊ አስተዋጽኦ ያበረክታል። አርሶ አደሩ በአንድ ማሳ የሚያመርተውን ቡና በጥንቃቄ አዘጋጅቶ ለገበያ ማቅረብ ከቻለ በዚያው ልክ በገበያው ተፈላጊ ይሆናል። የተሻለ ገቢ ማግኘት እንደሚችልም በማሳያነት የጠቀስናቸው አርሶ አደር አስረጅ ናቸው። በኢትዮጵያ የቡና ንግድ ሰንሰለት በህጋዊ መንገድ ለገበያ የሚቀርበው ቡና የሀገር ውስጥ የገበያ መዳረሻው የምርት ገበያ ድርጅት ነው። ድርጅቱ ለምርቱ ደረጃ ያወጣለታል። በወጣው ደረጃ መሰረት ግብይቱ ይከናወናል። በዚህ ውስጥ ተሳታፊ የሚሆኑት ደግሞ የቡና ንግድ ፍቃድ ያላቸውና በድርጅቱ ውስጥ ቦታ ያላቸው የቡና ነጋዴዎች ናቸው። በምርት ገበያ ድርጅት የጅማ ቅርንጫፍ ስራ አስኪያጅ አቶ በየነ አለማየሁ እንደሚሉት በሂደት እየተስተካከለ የሄደው የቡና አቅራቢና ላኪ ህጉ አርሶ አደሩን ተጠቃሚ አድርጎታል። ህጉ ቀደም ሲል ፈቃድ ያለው የቡና ነጋዴ በትንሹ 60 ኬሻ ቡና በቀጥታ ለዓለም ገበያ እንዲያቀርብ ይፈቅድለታል። በሂደት ግን ወደ 30ና 20 ኬሻ ድረስ ዝቅ እንዲል የተደረገውን ቡና የማቅረብ ህግ ማንኛውንም 2ና ከዚያ በላይ ሄክታር የቡና ማሳ ላላቸው አርሶ አደሮች የተለየ ጥቅምን ይዞላቸው እንደመጣ ነው የሚያስረዱት። አርሶ አደሩ በአንድ ማሳ የተመረተ አንድ ወጥ የሆነ የቡና ምርትን በቀጥታ ለዓለም ገበያ እንዲያቀርብ መንገድ ከፍቶለታልም ይላሉ።
ወደኛ የሚመጡት የቡና የሎት መጠኖች ከዚህም በፊት 30 ነበሩ። ከዛ በኋላ ወደ 60 ያሳደግነው። ይሄን ነገር ደግሞ አርሶ አደሩ ተጠቃሚ ለማድረግ ወደ 20 ለአርሶ አደሩ ሲባል ወደ 20 ኬሻ ያወረንበትና ይሄኛውም በራሰው ማሳ ላይ አምርቶ ጥራቱን በጠበቀ መልኩ ከሌላው የቡና አይነት ወይ ደግሞ variety ጋር ሳያቀላቅል በራሱ ማሳ ላይ ብቻ ያቀረበውን በጥራት አዘጋጅቶ በጥራት ለዓለም ገበያ የሚያቀርብበት ሁኔታ ነው የተመቻቸለት ማለት ነው። ይሄ እንግዲህ ለአርሶ አደሩ አንደኛ ጥራት በደንብ የሚጠበቅበት ሁኔታ ያመቻችለታል ማለት ነው።
በጅማ ዞን እንግዲህ በግላቸው ገበያውን ሰብሮ በመግባት ጥቅማቸውን ለማስከበር ሁኔታዎች የተመቻቹላቸው አርሶ አደሮች የመኖራቸውን ያህል በአነስተኛ ማሳ ላይ ቡና የሚያመርቱ አርሶ አደሮችም በመሰረቷቸው ማህበራት አማካኝነት ምርታቸውን በቀጥታ ለዓለም ገበያ ማቅረብና የተሻለ ጥቅም ማግኘት መጀመራቸውም እየተነገረ ነው። በዚህኛው መንገድ ደግሞ በአነስተኛ ማሳ ላይ ጥቂት የቡና ምርት ያላቸው አርሶ አደሮች በፈጠሯቸው ማህበራት አማካኝነት ነው ወደዚህ መስመር መግባት የቻሉት። ለዚህ ደግሞ እስከ 40 ሺህ የሚደርሱ አርሶ አደሮችን ከተለያዩ ማህበራት በአንድነት ያቀፈውና አጋሮ ከተማ የሚገኘው የከታሙዱጋ የቡና አምራች አርሶ አደሮች ዩኒየን አንዱ ነው። ዩኒየኑ ያለፉትን 3 ዓመታት የቡና ምርቱን በቀጥታ ለአሜሪካ፣ አውሮፓና የኤሽያ ገበያዎች ሲያቀርብ ቆይቷል። የዩኒየኑ ስራ አስኪያጅ አቶ አስናቀ ንጋት እንደሚሉት ዩኒየኑ ምርቱን በቀጥታ ለዓለም ገበያ ማቅረብ ከጀመረበት ያለፉት 4 ዓመታት ጀምሮ በየዓመቱ እምርታን እያስመዘገበ ስለመሆኑ ነው።
2017 የምርት ዘመን ነው ቡናን ወደ ውጭ ሀገር መላክ የጀመርነው። በዛን ሰዓት 1100 ቶን ወደ ውጭ ሀገር በመላክ 7 ሚሊዮን ዶላር አካባቢ ነው ገቢ ያገኘነው። በሁለተኛው አመት 2017/18 1200 ቶን 7.5 ሚሊዮን ዶላር፣ በ2018/19 የምርት ዘመን 1500 ቶን ልከን 9 ሚሊዮን ዶላር ገቢ እንዲገኝ ተደርጓል።
ዩኒየኑ በ2019-2020 የቡና የምርት ዘመን ለዓለም ገበያ ከሚቀርበው ቡና 15 ሚሊዮን የአሜሪካን ዶላር በላይ ገቢ ለማግኘት ማቀዱንም ነው አቶ አስናቀ የነገሩን።
አሁን ገበሬው አምርቶ ቀጥታ መሀል ላይ ምንም ሳይኖር ከገበሬው ተረክቦ ወደ ውጭ ሀገር ነው። ስለዚህ ቀጥታ የዓለም ገበያው የሚሰጠው ነው ያገኛል። ትልቅ ልዩነት ነው። በዋጋም እንደገና ቡናውን ከማስተዋወቅም አኳያ ከፍተኛ ልዩነት ነው ያለው።
በዚህም የአርሶ አደሩ የትርፍ ክፍያ መጠን በየዓመቱ ጭማሪ እያሳየ ስለመምጣቱም ነው የገለጹት። የተንዛዛ የገበያ ሰንሰለት ቀርቶላቸው በራሳቸው በቀጥታ ገበያ ውስጥ መግባታቸው አርሶ አደሩ በተናጥል ከሚያገኘው የትርፍ ክፍፍል ባሻገር በአካባቢያቸው በሚከናወኑ የመሰረተ ልማት ግንባታ ውስጥ በቀጥታ ተሳታፊ መሆን የሚያስችላቸውን አቅም እየፈጠረላቸው ስለመሆኑም ይገልጻሉ።
በግለሰብ ደረጃ ብቻ አይደለም ተጠቃሚዎቹ፣ የማህበራቱ አቅማቸው ማደግ፣ ይሄ social corporate በአካባቢያቸው ላይ የልማት ስራዎችን እየሰሩ ነው ያሉት።
ለምሳሌ የመንገድ ስራ፣ ድልድይ መስራት፣ ትምህርት ቤቶችን መገንባት፣ ንጹህ ውሃ መጠጥ ለአባላት መስጠት፣ በአጋሮ ዙሪያ በጌራ ዙሪያ የሚገኙ አባላቶቻችን ከራሳቸው አልፈው የአካባቢያቸው ችግር በመፍታት ላይ ነው የሚገኙት።
አርሶ አደሩ የቡና ምርቱን በቀጥታ ለዓለም ገበያ እንዲያቀርብ የሚፈቅደው ሕግ ስራ ላይ መዋሉ ከቡና ልማት ወደ ሌሎች የእርሻ ስራዎች ፊታቸውን አዙረው የነበሩ አርሶ አደሮች ተመልሰው እንዲመጡ እድል እንደፈጠረላቸው ነው የጅማ ዞን የእርሻና የተፈጥሮ ጥበቃ ጽሕፈት ቤት የሚገልጸው። ቡና በማምረትና በመላክ የሚሳተፉ አርሶ አደሮች ቁጥር በየጊዜው እየጨመረ መምጣቱንም የቡና አምራች አርሶ አደሮችን ለማሳያነት የመረጥንበት የዞኑ እርሻና ተፈጥሮ ጥበቃ ጽሕፈት ቤት ኃላፊ አቶ መስፍን ረጋሳ ነገሩን።
ጥራት ሲኖር ዋጋ ይኖራል። አሁን በቀጥታ ከገበያ ጋር ሲገናኙ የውጭ ገዢዎች፣ አንዳንዶች የውጭ ገዢዎችም እስከ ማሳቸው ድረስ መጥቶ ማሳቸውን እያዩ እንዴት እንደተዘጋጀ traceability ውን የምርት ዱካውን እየተከተሉ እያዩ ስለሆነ በጥሩ ዋጋም ስለሸጡ አርሶ አደሮችም ይሄ ቡና በእጄ ላይ ጥራት ካጣ ማግኘት ያለብኝን ዋጋ አጣለሁ በሚል ተነሳሽነት በጥሩ ሁኔታ እያዘጋጁ ያሉ አርሶ አደሮች በብዛት ተበራክተዋል።